ካሜራ ትክክል ነው መሰለኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር እንዴት ነው? ፊቴ እርጥብ ስለሆነ እርጥብ ላይ መቀባት ስላለብን እየተቀባው ወደ ሀሳቤ እና ወደ ሰላምታውም ልግባ። ወሬን ወይንም ሀሳቤን ከጀመርኩኝ ፊቴ ይደርቃል። ከእንደገና መታጠብ አለብኝ ወይ ደግሞ ከተቀባው በኋላ ማውራት አለብኝ። ስለዚህ እየተቀባውኝ ሰላም ልበላችሁ። እርጥብ ፊት ላይ መሆኑ የግድ ስለሆነ ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር እንዴት ነው? ሁሉ ሰላም ነው? ሰላም ነው ብዬ ተስፋ አደርጋለሁ። አላህ ሰላም ያድርጋችሁ፣ በያላችሁበት ሁላችሁንም ይጠብቃችሁ፣ ያስደስታችሁ። የተቸገሩ፣ የታመሙ፣ ሀዘን ላይ ላላችሁ፣ ለማውቃችሁ፣ ለማታውቁኝ ሁላችሁንም አላህ ያስደስታችሁ። ሰላም የምትድኑበት፣ ከጭንቀት የምትወጡበት ጊዜ በጣም ቅርብ ይሁንና ለጋሹ ፈዋሹ የሆነው ጌታ እቤታችሁ ገብቶ ይፈውሳችሁ፣ ይጠብቃችሁ እያልኩኝ ውድ እህቶቼ ማር እየተቀባው ነው ያለሁት። ይህንን ያልኩበት ምክንያት የተለያዩ social media ዎች ላይ ወጣት ልጆች በበሽታ ሲደነግጡ፣ በጣም በሽታ ያስደነግጣል። ተስፋ ሲቆርጡ፣ የሚወዱትን ሰው ሲነጠቁ፣ ሲከዱ፣ የተለያዩ ሀዘኖች social media ላይ ባጭሩ እናያለን። የማናየው ደግሞ ቤት ይቁጠረው አላህ ይየው እንጂ የማናየው ደግሞ በዚህ በእጥፍ ይጨምራል እና social media ያልገባበት ቦታ ያላየናቸው ብዙዎች አሉና አላህ በረህመቱ ያቸው፣ ደስታቸው ቅርብ ይሁን፣ መዳኛቸው መጠገኛቸው የሚጠገኑበት ጊዜ አላህ ቅርብ ያድርግልን እያልኩኝ ውድ እህቶቼ ስለ ማር ሶስት አራት ነጥቦችን ልላችሁ ፈልጋለሁ። 4 ቀን በተከታታይ እየተቀባሁት ነው እና በሙሉ confidence ስለሱ ልነግራችሁ ፈልጋለሁ። ማንኛውም የቆዳ ችግር ይኖርባችሁ፣ ይሄ dark spot፣ በጣም መድረቅ፣ መሸብሸብ፣ ያለ እድሜ መገርጣት፣ ከእንቅልፍ ማጣት ጋር የተለያዩ ችግሮች፣ የተለያዩ የቆዳ ችግሮች ካለባችሁ ምንም ጣጣ ሳናበዛ pure honey፣ raw honey ቢሆን ይመረጣል። ቢሆን የግድ ነው። እንደውም raw honey ማለት ምንም processed ያልሆነ፣ ያላበሰሉት፣ እሳት ላይ ያልተጣደ፣ ከንቢቷ ንጹህ የወጣ ማር ነው። ሌላኛው ፊቴን በጣም እርጥብና በደንብ የታጠብኩት ፊት ነበረ። ካሜራው ጋር ስቀርብ ግን እንዴት ነው mood ኤን እስካስተካከል ሰላም አለይኩም ብዬ ስገባ ቪዲዮን ሳቆመው ሳስተካከል ፊቴ እየደረቀ ሄደና ታጥቤ ነበረ እርጥቡን የመጣሁት ካሜራው ጋር ግን ሊደርቅ አሰበ ማለት ነው እናንተ ጋር ሳልቀርብ። ስለዚህ ቶሎ ብዬ ተቀባሁት። ስለዚህ መሆን ያለበት እንደ ረጠብ ያለ በደንብ ድርቅ ያለ ቆዳ ላይ ማር አይቀባምና በደንብ የታጠበ ፊት፣ ዝም ብሎ የተለቀለቀ ፊትም አይደለም። ሁሉም requirement አለው አይደል? ሁሉም ነገር። ይህም ደግሞ የግዴታ ፊታችን በደንብ የታጠበ በሳሙና ነገር በምትታጠቡት መታጠቢያ በደንብ የታጠበ ቆዳ፣ ክፍት ያለ pore ኦቹ ቀዳዳዎቹ ተከፍተው የተዘጋጀ የያዘውን nutrient ኦች እንድናገኝ ማለት ነው። ሁለተኛ ደግሞ ያልደረቀ እርጥቡ ፊት ላይ ነው የምንቀባው። ዘለቅ ብሎ እንዲገባ ስንቀባው ቆዳችንን ያዝ እያደረገ ይህንን የላይኛውን ቆዳ እንዳይሸበሸብ ወይንም እንዳይጎዳ ያዝ ስለሚያደርገን እርጥብ ቆዳ ላይ ቢሆን የተመከረ ነው። ሌላኛው ውድ እህቶችን የሚመለከት አጭር የሆነች አንድ ደቂቃ ብትሰጡኝ ለጤናችን ጉዳይ የምንቀባቸውን ነገሮች የፊት የጸጉር ሻምፑም ሊሆን ይችላል፣ conditioner ሊሆን ይችላል። ለምሳሌ ያህል ይህንን ፊቴን የምቀባው ነገር ከላዩ ይታያችኋል። እንደዚህ ነው ፕረስ አድርገው ወደ ታች የምንቀባው። እንዲህ አይነት ቆዳ መጠቀሚያ ምንም ይሁን ምን፣ ምንም የምትቀቡት ነገር ይሁን ከላይ የሚወጣ እጃችንን አስገብተን የማንጠቀም ነገር አንድ እሱ ነው። ቫዝሊንን እንደ ምሳሌ ነው ያመጣሁት። ከፍተን በእጃችን የምንቀባው ነገር እነዚህ ሁለቱ አይነት ተመሳሳይ የሆነ የፊት ክሬም ሊሆን ይችላል። ምንም በሉት ምንም የምንጠቀማቸው product ኦች expire date ያልተጻፉባቸው አንዳንዶቹ ለምሳሌ የቱ ጋ ነው? ይሄንን ጸጉር ቅባት እዚህ ጋር ይታያችኋል። እዚች ጋር እቺ ነገር ይታያል ብዬ አስባለሁ። የተከፈተች እቃ ነገር ነች፣ አይታችሁ እንደሆነ እና እሷ ውስጥ 12 12 ይልና ክፍት ያለ ነገር አለ። እስቲ የሚመችና የሚታይ ከሆነ ወይ community ላይ ለቀላችኋለሁ እና 12 ይልና የተከፈተ ነገር አለው። 6 ይልና የተከፈተ አለው። ምንም የሌለው አለና እንደ ቀላል የምናያቸው ነገሮች ናቸው። ምንድን ነው ሀሳቤ ለመግለጽ ትንሽ አስቸገረኝ፣ በጣም ይቅርታና የምንቀባው ነገሮች እንደዚህ የምትቀቡት ከሆነ፣ እንዲህ ተጭነን የምንቀባው ነገር ከሆነ expire date ምንም እንኳን ስለ expiration ኑ ባይጻፍም ባይነገርም እስከ 6 ወይንም እስከ 8 ወራት መጠቀም እንችላለን። እዚህ ጋር የመጠቀሚያ ወይንም የመበላሻ ጊዜው ባይጻፍም እስከ አንዳንድ ጥናቶች እስከ አመት ድረስ expired ያልተጻፈበት product እንደዚህ ፕሬስ አድርገነው ከሆነ እስከ አንድ አመት መጠቀም እንችላለን። እንደ ቫዝሊን ወይንም የመሳሰሉ ነገሮችን፣ የተለያዩ ክሬሞችን እጃችንን እያስገባን የምንጠቀመው ከሆነ 3 ወር ብቻ ነው እቤታችን ውስጥ መቀመጥ ያለበት። ከ3 ወር በላይ የተለያዩ ባክቴሪያዎች እንዲራቡ ያደርጋል። የተጨመረበት preservative ወይንም ደግሞ የማቆያ እንዲቆይ ተብሎ እንዳይበላሽ አንድ ነገር አብስለን በደንብ አንተክትከን በደንብ እሳት ነክቶ ተጠንቅቀን ከአንድ ቀን ወይንም ከ2 ቀን በኋላ ፍሪጅ ውስጥ ካልገባ ይበላሻል። ምንም እንኳን በጥንቃቄ ብንይዘው። በተፈጥሮ የሚቆዩ ማር በተፈጥሮ ለረዥም ዓመታት ይቆያል። Antibacteria ነው፣ ራሱ ይከላከላል። ሌላው ግን ምግቦች ታሽገው የሚሸጡ፣ ለፉል፣ ለስጋ፣ ቱና ምናምን ተብለው የሚሸጡ፣ ከፍሪጅ ውጪ እንዲሁ መደርደሪያ ላይ የሚቆዩ long life እንዲኖራቸው ተብሎ የሚጨመርበት ኬሚካል አለ። ያ preservative በጣም ገዳይና ዛሬ ላይ ያላስተዋልነው ትልቅ በሽታ የሚያስከትል ነገር ነው። ወደ ውስጥ ገባውኝ፣ ረዘመብኝ። የሚያሳዝነኝ ነገር እና ካነበብኩት በጣም የሚነካኝ ነገር፣ እኛ ሴቶችን ያጠቃል በደንብ ብዬ ከተረዳሁት ነገር ወሰደኝ ወደ ሌላ ርዕስ። በጣም ይቅርታና በአጠቃላይ አላህ ይጠብቃችሁ። እንደዚህ የምትጠቀሙት የፊት ክሬም ከሆነ እጃችንን አስገብተን ለፊታችን ለጸጉራችን ነገር expire date ኡ እላዩ ላይ ያልተጻፈ ከሆነ እሱ ራሱ ይናገራል። ከ1 አመት በላይ አይፈቀድም። ፕረስ የምናደርገው እጃችንን የምናስገባው ደግሞ ከ3 ወር በላይ መቀመጥ የለበትም። Okay፣ ይበላሻል። ከዛ በኋላ ደግሞ የተለያዩ ችግሮችን ያስከትልብናል። ሁለተኛ ደግሞ ፊትን በጣም ለማጽዳት የሆነ ክሬም አይቻለው። አንዱ carotene ይላል። ይሄ ቢጫው ፎቶን አስገብቻለሁ ማየት ከፈለጋችሁ። ሌላኛው ደግሞ ፋኢዛ ፋኢዛ የሚል ነው መሰለኝ። ተጠቅሜው አላቅም። አንዲት ልጅ በተደጋጋሚ እሷ ራሷ ቪዲዮን በምለቅ ቁጥር ሁሌ ትጠይቀኛለች ይህን ነገርና በደንብ search አደረግኩኝ። ሳየው ውስጡ ያለው ingredient፣ ውስጡ ያለው የተሰራበት ኬሚካል specific ለሆኑ prescription ይዘው ለሚገዙ ሰዎች እንጂ ማንም ሰው ሄዶ የሚገዛው ነገር አይደለም። እና ፈኢዛ ስለ እሱ ክሬም እንድሰራላችሁ ከፈለጋችሁ ንገሩኝ። ፈኢዛ ወይንም ፋኢዛ ይላል፣ ፎቶ እንደምታዩት ነው። ይሄኛው ቢጫውንም አሁን ላይ ማንም ሳያዝላችሁ ፊታችሁን ማዲያት ያጠፋል፣ ፊት ያጸዳል፣ በደንብ ነጭ ያደርጋል እና ፊታችሁ በጣም ነጭ ነው። እጃችሁ፣ እግራችሁ ሌላ ነው የሚመስለው። ከቆዳችሁ ለየት አድርጎ ፊታችሁን የሚያነጣ ክሬም የምትቀቡ ከሆነ እባካችሁ ለማህፀን ካንሰር፣ ለኩላሊት፣ ለተለያዩ በሽታዎች ከላይ የምንቀባቸው ነገሮች እየዘለቁ አደጋ ከሚያደርሱ ታምናላችሁ። ፊታችን ላይ የምንቀባው product፣ የጸጉራችን product የከፋ በሽታዎችን እንደሚያስከትል፣ በተለይ ደግሞ የሚጨምሩበት preservative፣ color፣ ሽታ ምናምን እያሉ የሚያደርጉበት ነገር አደጋ አለው። የሚያጸዳ የሚያነጣ ነገር ሁሉ ቀይ የሚያደርግ የተፈጥሮ ያልሆነ ነገሮች፣ ታሽገው የሚሸጡ ነገሮች በጣም short term ናቸው። Long term ላይ ግን በእርግጠኝነት በሽታ እንደሚያመጣ ጥናቶች ያመላክታሉና ውድ እህቶቼ የምትቀቡትን ነገር ለቆዳችሁ መበላሸት ሳይሆን ለበሽታም ስለሚዳርጉን አደራችሁን አላህ በሰጠን ጸጋ እንብቃቃ። በማዲያቱ ሽፍታውም ትርፍ ናቸው። በተፈጥሮ ነገሮች እናክማቸው። እምቢ ካሉ relax በቃ ለቀቅ አድርጉት፣ ይቀመጥ። ለምን መኖር አለብን። አላህ ነው ሰውን የሚገለው፣ ግን ሰበቡን እንዴት ነው ራሳችንን ለከፋ ወጪ ለተለያዩ ነገሮች ለመዳን ብዙ ከምንሄድ የምንችለውን ብንተዋወስ ከማለት አንጻር ነው። የማር ጥቅም አራት ወይንም ደግሞ ስምንት የማር ጥቅሞችን ልንገራችሁ። በአንደኛ ደረጃ ማር moisture ያደርጋል ቆዳችንን በጣም deep moist ያደርጋልና moisturizer ነው። ስለዚህ ቆዳችን እንዳይርበው፣ እንዳይጠማው፣ ልፍስፍስ እንዳይል ውጥር ያለና ጥግብ ያለ ቆንጆ ይዘት ያለው ቆዳ እንዲኖረን ያደርግልናል። ሁለተኛው ደግሞ የተለያዩ acne ዎችን እንዲጠፉ እና የ acne ጠባሳ እንዲጠፋ ያደርጋል። Acne ከውስጥ ነው። ከውስጥ ገብቶ ባያጠፋም የወጡትን acne ዎች ግን ፍዝዝ እንዲሉና ጠባሳዎቹ እንዲጠፉም ያደርጋል። ሁለተኛው ደግሞ gentle exfoliator ነው እና እንትኖችን ምንድነው መጥፎ ኬሚካሎችን ወይንም ደግሞ የተደፋፈኑ ነገሮችን በማስወጣት ቆዳችን ንጹህ እንዲሆን ያደርጋል በተዘዋዋሪ። ሌላኛው ደግሞ lightness scar ጠባሳዎችን አሁንም የተለያዩ ጠባሳዎችን fade ያደርጋል ወይንም ነጣ ብሎ ቆንጅዬ እንዲሆን ያደርጋል። ሌላኛው ደግሞ anti inflammation እና anti bacteria ነው። ይህም ደግሞ ለቆዳችን አስፈላጊ ከሚባሉ ነገሮች ዋነኛው ነው። Natural glow ወይንም ደግሞ በተፈጥሮ ፈካ ከሚያደርጉ ከነጣ ከሚያደርጉን ወይንም ደግሞ እንዴት ነው ደስ የሚል ይዘት እንዲኖር የሚያደርጉና በአጠቃላይ የቆዳ ምግብ ነው። የቆዳ ምግቦች ይዞ ይገኛል። ለጤናችንም ብንበላው ጧት ጧት በባዶ ሆዳችን በጣም የተመከረ ነው። በአጠቃላይ ግን ወደ 15 16 የቆዳ ጥቅሞቹን ይዘረዝራል። ትንሽዬ ነው ራፉን ያነበብኩላችሁ። ተቀቡት። ማታ ላይ ቢሆን እመክራለሁኝ። በጣም ጥሩ የምለው የፊት ማስክ ወይንም የፊት የምንቀባው ነገር ነው። Honey ን recommend ከማደርገው አጃ በጣም ጥሩ ነው። እነዚህ ነገሮችን እየተጠቀምን ራሳችንን እንጠብቅ። በጣም ላወራችሁ የምፈልገው ነገሮች አሉ ተከምረው ማለት ነው። በጣም ሰዓት አጣውኝ። የሆነ ስራ ጀመርኩኝ ታውቃላችሁ፣ አራስም ነበርኩኝ። ትንሽ ከአራስነት ወደ 3-4 ወር ከገባው በኋላ ደግሞ ልክ እንደ አዲስ depression ውስጥ ገባውና deep depression ም ባይሆን ይሄ postpartum የሚሉት መጀመሪያ ላይ ሰውን የሚይዘው መሀል ላይ እሱ ነገር ነበረ። አሁን ስራ ጀመርኩ ደግሞ አሁን አልሐምዱሊላህ ተገላገልኩም ከዛ ነገር። ስራ ቦታ አንድ ቀን ለመቅረጽ ፈልጌ እሱም አልተመቸኝም፣ በዛሁ ጀምሬ ተውኩት። ከዛን ለምን አልተውም ትንሽ relax ላድርግ እስቲ ትንሽ ከራሴ ጋር እናንተን ለመጥቀም ሳስብ እኔም እጎዳለሁ ብዬ የተለያዩ ነገሮችን ሳይ ቶሎ ብዬ ለማካፈል ውስጤ እንትን ይል ነበረ። ድሮ እንደምታውቁኝ በየጊዜው ለቃለሁኝ። አሁን ግን ለራሴ space መስጠት ፈልጌ ነው የጠፋሁት እንጂ ምንም ነገር ተፈጥሮ ምናምን አይደለም። ሰላም ነን። ባለቤቴም ስራ ሲጀምር ወጣ ካለ በኋላ በጣም ይጨንቀኝ ነበር። የሆነ ወልዳችሁ ስደት ላይ ወልዳችሁ የምታውቁ ሰዎች ታውቃላችሁና እሱ ነገር ነው የገጠመኝ ነበር። አልሐምዱሊላህ አሁን በጣም ጥሩ ላይ ነው ያለሁት እና ለዛ ነው የጠፋሁት። ብዙ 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 ርዕሶች አሉኝ ላካፍላችሁ፣ አንድ ሰው ይጠቀምበታል ብዬ የማስበው በጣም ብዙ ርዕሶች አሉኝ። ሌላ 50 ሰው፣ 100 ሰው፣ 100,000 ሰው አይቶኝ አንድ ሰው ተጠቅሞ 99ኙ ሰዎች ምንም የማይጎዱ ቢሆን ብዬ ነው የማስበው። ለምን ሰዎችን መጥቀም ባንችል አንጉዳቸው የሚል ነገር አለ አይደለ? አንድ ሰውን ብጠቀምና ሌላኛውን ካልጎዳው፣ ያ ነገር ውሸት ሆኖ ሌላኛውን ሰው ካልጎዳብኝ በጣም ደስታዬ ነው። ባላህ ፍቃድ ደግሞ አልኩኝ አንድ ሰው እንጂ በጣም ብዙ ሰዎች ይጠቀማሉ። ስለዚህ ማርን አሁኑኑ ቤት ውስጥ ካለን እንጠቀም። 15 ደቂቃ በዛ ከተባለ ፊታችን ላይ 20ም ሊቆይ ይችላል፣ 25ም ሊቆይ ይችላል። ምንም ችግር የለውም። ግን At least 10 እና 15 ደቂቃ ፊታችን ላይ ይቆይ። ከዛ በኋላ እንታጠብ። ከንፈራችንን በደንብ እንሽበት። ከንፈራችንን ስናሽበት ከንፈር pink ይሆናል፣ ደስ ይላል። የማይቀየር የለም። ፊታችን ይቀየራል፣ ሁሉ ነገር ይቀየራል። ግን እናንከባክበው የተቻለንን ያህል። ግን እድሜያችሁ ጨመር ሲል፣ ጊዜዎች በሰል ስትሉ ነገሮች ያሳዝናሉ። ያ ልጅነት ያ ነገር እንዴት ከመቼው አለፈ ብላችሁ ትደነግጣላችሁ። በአጠቃላይ አጠር ላድርግ ይህንን ቪዲዮ እና በሌላ ቪዲዮ እስከምንገናኝ አላህ ከእናንተ ጋር ይሁን። ፊቴን እታጠብና ይህንን የፊት ምንም ጥሩ የሆነ የፊት ክሬም፣ የተጋነነም ባይሆን moisturizer ነው። ከፈለጋችሁ oil free Neutrogena ሄድ ሄድ ብዬ እመለስበታለሁ። አዲስ አይደለሁም ለ Neutrogena፣ ሶስቴ አራቴ አምስቴም ተቀብቼዋለሁኝ። Olay ጋም እየሄድኩ አሁን ደግሞ Olay brand ኡን ያበላሹት ምርቱ ይሁን ቆዳዬ ይቀየር አላቅም፣ አልተስማማኝም እና Olay ከ Olay ም ረከስ ያለ ነው። Neutrogena በደንብ ተስማምቶኛል። ውሃ ነገር ነው። ከተቀባችሁት በኋላ greasy አይሆንም፣ ቶሎ ብሎ ዝልቅ ይላል። እየተቀባሁት ነው እና እንደዚህ ፕረስ የሚደረጉ ሎሽኖች ይሻላሉ እጃችን አስገብተን ከምንጠቀማቸው ይልቅ። የፓስታ ሶሶችን፣ ቲማቲሞችን ስትጠቀሙ፣ ይሄ ቺፕሶችን፣ ለስላሳዎችን በደንብ ስትጠቀሙ በጣም ጉዳት አለውና በተቻላችሁ አቅም አላህ ይጠብቃችሁ። ባካችሁ እንጠንቀቅላችኋለሁ። በሌላ ቪዲዮ እስከምንገናኝ ፊቴን ታጥቤ ተቀብቼ ልተኛ። ሁሉም ሰው ተኝቷል። አሰላሙ አለይኩም ወረህመቱላሂ ወበረካቱ።